ይህ በምስሉ ላይ የምትመለከቱት ታዳጊ ሪኪ ተከርስ ይባላል። 8 ዓመቱ ነው። ይህ ምስል ከመቀረጹ ከ2 ዓመት በፊት ከእናት አባቱና ከወንድሙ ጋር በደስታ ሕይወትን ያሳልፍ ነበር። November 29 1992 ላይ ግን ሁሉም ነገር ተለውጦበታል። በዛ ዕለት በባህር ዳርቻ መላው ቤተሰቡ ሲዝናኑ አምሽተው ወደ ቤታቸው ተመለሱ። ብዙም ሳይቆዩ ግን በጊዜው የ6 ዓመት ታዳጊ የነበረው ሪክና የ4 ዓመት ታዳጊው ታናሽ ወንድሙ ማይክ አይናቸው እያየ ከፊታቸው እናታቸው ተገደለች። መርማሪዎች የመጀመሪያ ተጠርጣሪ ያደረጉት አባታቸውን ነበር፣ በከተማይቱ የታወቀውን ጠበቃ ፍሬድ። ነገር ግን ግድያው በተፈጸመ ምሽት ፍሬድ ከከተማ ውጭ እንደነበረ በመረጋገጡ ምክንያት ከተጠርጣሪነት አነሱት። ነፍሰ ገዳዩ አሁንም በደጅ መሆኑ ደግሞ የተቀሩትን ሁለት ታዳጊዎች ሕይወት አሁንም አደጋ ላይ ነውና ተጨማሪ ሌላ ወንጀል ከመከሰቱ በፊት መርማሪዎች አደናቸውን አጠናክረው ወንጀለኛው ላይ መድረስ ነበረባቸው። የሁለቱ ልጆች እናት ሳራ ከሞተች በኋላ እንኳን የሰጠቻቸው ፍንጮች ጠንካራ የማስረጃ ዶሴዎችን ከፍተው ከአሰቃቂው ግድያ ጀርባ ያለውን ሰውና አሁንም በሁለቱ ታዳጊዎች ላይ የሞት አደጋን ጭምር የደቀነው ወንጀለኛ ላይ ለመድረስ እንዲሁም ሁለት ልጆቿን ለማዳን ችላለች። ዓመቱ 1992 እንደ አውሮፓውያን አቆጣጠር ነው። በምስራቅ ማሪታ ጆርጂያ አትላንታ ሳራና ባለቤቷ ፍሬድ በደስታ ሕይወትን በማጣጣም ላይ ናቸው። ሁለት ልጆችንም አፍርተዋል። ሳራ ልጆቿን ማሳደግ ስራዋ አድርጋ የቤት እመቤት ሆና ኑሮዋን እየገፋች ነው። ባሏ ፍሬድ ደግሞ ጉምቱ ጠበቃ። November 25 1992 እንደ አውሮፓውያኑ አቆጣጠር Thanksgiving እያሉ የሚገልጹት የፈረንጆቹ ክብረ በዓል አለና ለዚህው ክብረ በዓል በሚል የሳራ ኢምቤርስኮ እየተባሉ የሚጠሩት ቤተሰቦች ማለትም ሰባት እህቶቿ ተሰባሰቡና በእናታቸው መኖሪያ ቤት የ Thanksgiving ክብረ በዓልን በአላባማ እያከበሩ አሳለፉ። በዚህ አጋጣሚ የሳራ ባለቤት ፍሬድ በስራ ጉዳይ ምክንያት በሚል የ Thanksgiving ክብረ በዓሉን አቋርጦ ወደ ሌላዋ የአሜሪካ ግዛት አቀና። ሳራም ከሁለት ልጆቿ ጋር ሆና ከተቀሩት ሰባት እህቶቿና ከእናቷ ጋር ተጠቃላም የ Thanksgiving ክብረ በዓልን አከበረች። ክብረ በዓሉ ሲጠናቀቅ በማግስቱ የኢምቤሬስኮ ቤተሰብ ለገና በዓል ደግሞ በቅርቡ እንደሚገናኙ ተቀጣጠሩና ሲለያዩ ሳራ ሁለቱ ልጆቿን ሪክና ማይክን ይዛ 8 ሰዓታትን ነድታ ወደ መኖሪያ ቤቷ ተመለሰች። በመኖሪያ ቤታቸው አቅራቢያ ላይ ግን ያልተገመተው ሆነ። የ6 ዓመቱ ሪክና የ4 ዓመቱ ማይክ በመንገድ ላይ በደም ተጨማልቀው የተመለከቱ መንገደኞች ፖሊስ ጠሩ። ፖሊስ የሳራ ነጭ መኪና እርቃኑን ሆኖ አገኘው። ከውስጥ ደግሞ የ39 ዓመቷና የሁለት ልጆች እናት የሆነችው ሳራ ተርክሰን በአሰቃቂ ሁኔታ ተገላ በመኪናው ውስጥ ተገኘች። መርማሪዎች ፍንጭ አልነበራቸውምና ምናልባት ዘረፋን የወንጀሉ ምክንያት ይሆናል ብለው ቢያስቡም በሟች መኖሪያ ቤት የተገኙ ፍንጮች ግን ወንጀሉ ከዘረፋ ያለፈ ሊሆን እንደሚችል መጠቆም ጀመሩ። መኖሪያ ቤቱ በዘራፊዎች ቢዘረፍ ኖሮ በራፍ አሊያም መስኮቱ ሊሰበር ይችላል። እንዲሁም እጅግ ውድ የተባሉ ዕቃዎችም ሊሰረቁ በቻሉ ነበር። ሳራ ተርክሰን በተገደለችበት መኖሪያ ቤት ግን የተሰበረ መስኮትና በራፍም የለም። እንዲሁም የተዘረፉ ውድ ዕቃዎች አልነበሩም። የ6 ዓመቱ ሪክ የማይታሰበውን የግድያ ወንጀል በአይኑ አይቷል። ፖሊስ ሪኪ ምን እንደተመለከተ ለመረዳት ታዳጊውን መጠየቅ ጀመረ። እናታቸውን ከዓይናቸው ስር ስትገደል ከማየታቸው በፊት ከቤት ታፍነው ነበር የወጡ። አንድ ጥቁር ሰው ደግሞ ወንጀሉን እንደፈጸመ ይናገራሉ። ምናልባትም ሕፃናቱ ከሞት ቢያመልጡም ነገር ግን የሆነውን ሁሉ አይተዋልና ቃላቸውንም እንደ ማስረጃ ከመሆኑ በፊት ነፍሰ ገዳዩ ቀጣይ ሰለባ ላያደርጋቸው የሚችልበት ምንም ምክንያት የለም። የሟች ሳራ ባልና የሁለት ልጆቹ አባት የሆነው ፍሬድ ግድያው በተፈጸመ ዕለት በአላባማ ነበር ያሳለፈው። መርማሪዎቹም የሚስቱን መገደል በስልክ ሲያረዱት በዛው በአላባማ እያለ ልቡ ስብርብር አለ። ሁለቱ ሕፃናትም አባታቸው እስኪመጣ ድረስ ከሌሎች ዘመዶቻቸው ጋር መጠለል ነበረባቸው። የሳራን የግድያ ምክንያት ለመጠቆም የሚያስችል መረጃ ባለመኖሩ መርማሪዎች ምናልባት ከሟች ባለቤትና ጠበቃ ከሆነው ፍሬድ ጋር የስራ ሁኔታው ጋር በተያያዘ ሚስቱን እንደ በቀል ሰለባ ሊያደርጉበት የሚችሉበትን ሁኔታ ታሳቢ በማድረግ ለ3 ሰዓታት ያክል የሕግ ጠበቃ የሆነውን ፍሬድን ቢያናግሩትም ይህ ነው የሚባል ጠቋሚ ጠቃሚ ነገር ግን ከቆይታቸው አልተገኘም። ወደ ነፍሰ ገዳዩ የሚያቀርቡ መረጃዎች ይበልጡኑ እየጠፉ በመሰለበት ሰዓት ግን መርማሪዎች የምርመራውን ትኩረት በሟች ባለቤት ፍሬድ ላይ በማድረግ የጥንዶቹን የቀደመ ሕይወት መለስ ብለው መመልከት ጀመሩ። ፍሬድና ሳራ በ1985 እንደ አውሮፓውያን አቆጣጠር ነበር ሳራ የ32 ዓመት ሴት እያለች በትዳር የተጣመሩት።
ቀጣይ 3 ዓመታት ሁለት ልጆችን ወልደዋል፣ ሪክ እና ማይክ። ይሁንና ፍሬድ የግሉን የወንጀል ምርመራ ድርጅት ሲከፍትና ለወንጀለኞችም የጥብቅና አገልግሎት መስጠት ሲጀምር ደስታ ይፈስበት የነበረው ቤት በአለመግባባት መናጥ ጀመረ። ፍሬድ ከቤተሰቦቹ ተለይቶ በርካታ ጊዜያትን ማሳለፍ በመምረጡምና በመገደዱ ምክንያት ሁኔታዎቹ እየተባባሱ ሄዱ። በዚህ መካከል አንዳንዴ አጠራጣሪ ስልክ ይደወላል። ከዛም ከወዲያኛው ጫፍ ዝምታ ብቻ ይሰማል። ይኸው ጉዳይ ሳራን ይበልጥ እያስጨነቃት መጣ። ማነው ስልክ እየደወለ ድምፄን የሚሰማው አሊያም ያለሁበትን ሁኔታ የሚያጠናው የሚለው ጉዳይ ከምንም በላይ የሁለት ልጆቿን ሕይወት ደህንነት እንድታስብ ያደርጋት ያዘ። ባሏ ከቤት ርቆ ለቀናት አሊያም ለሳምንታት በስራ ምክንያት እየጠፋ መክረሙ አንዳች ጥርጣሬ ያመጣባት የያዘው ሳራ ታዲያ ከምንም በላይ ለልጆቿ ደህንነት መጨነቅ የጀመረችው ከዚህ በኋላ ነው። ድንገት የሚደወሉት ማንነታቸውን የማታውቃቸው ሰዎች የስልክ ጥሪ በባሏ ፍሬድ ላይ ያላትን መተማመን እየሸረሸረው ነው። በዚህ መካከል ደግሞ ባሏ ፍሬድ ከሌላ ሴት ጋር ግንኙነት እንዳለውም የጠረጠረችው ሳራ በግሏ መርማሪዎችን አሰማርታ ስትከታተልም በእርግጥ ባሏ ፍሬድ ከሌላ ሴት ጋር ግንኙነት እንዳለው ማረጋገጥ ቻለች። ለልጆቿ ደህንነት የባሏን ማንነት ማጤን የዘውትር ስራ ያደረገችው ሳራ በአንድ አጋጣሚ ባሏ በሌለበት ቢሮውን ስትበረብር ካልጠበቀቻቸው ማስረጃዎች ጋር ተጋፈጠች። በከተማይቱ የተከበረ የሕግ ጥብቅና ባለሙያ የነበረው ፍሬድ በጊዜ ሂደት ከወንጀለኞች ጋር ተባባሪ መሆኑን የሚያስረዱትን መረጃዎች ስታገኝም በእርግጥም የእሷ ሆነ የሁለት ጨቅላ ልጆቿ ሕይወት አደጋ ላይ እንደወደቀ በማመን ለፍች ተዘጋጀች። ቤተሰቦቿን ስለ ፍቹ ስታወራም ለምን የሚለውን ጥያቄ አነሱላት። እሷም ሁለት ጊዜ አላሰበችም። ባሏ ከሌላ ሴት ጋር ግንኙነት አለው ከሚለው ጉዳይ በላይ ግን እሷ የፍች ውሳኔውን እንድትወስን ያስገደዳት ነገር ከወንጀለኞች ጋር ተባባሪ መሆኑን የሚያስረዳውን መረጃ ማግኘቷን በመግለጽ ይህንኑ መረጃም ለእህቶቿ፣ ለቤተሰቦቿ አሳልፋ ሰጠች። በሳራ ላይ የግድያ ወንጀሉ ከተፈጸመ በኋላም መርማሪዎች ተስፋ የቆረጡ ቢመስልም እንኳን ቤተሰቦቿ ግን የመጀመሪያ ተግባራቸው በእጃቸውን ያለውን ማስረጃ ለፖሊስ መስጠት ነበር። ማለትም የሳራ ባል ፍሬድ ከወንጀለኞች ጋር ተባባሪ መሆኑን የሚያረጋግጠውን ማስረጃ። መርማሪዎች ማስረጃው በእርግጥም ፍሬድ በህገወጥ የገንዘብ ዝውውር ተሳታፊ መሆኑን ቢያረጋግጥላቸውም ነገር ግን ባለቤቱንና የልጆቹን እናት መግደሉን የሚጠቁም ወይም ወደዛ የሚመራ አልነበረምና የምርመራውን ሂደት አንድ ስንዝር እንኳን ወደፊት ሊያራምድላቸው አልቻለም ነበር። የሳራ ቤተሰቦች ግን በቀላሉ ተስፋ አልቆረጡም። የሟች ሳራ አባት ጆን ቤተሰቦቹን አስተባብሮ ፍትህ እስኪረጋገጥ ድረስ መታገላቸውን ቀጠሉ። ይህን ስራቸውን የጀመሩት ስለ ሳራ ግድያ ሁሉም የሚያውቀውን እንዲሰጥ ጥሪ በማቅረብና መረጃ ላቀረበ ሰው ደግሞ ወይም ጥቆማ ለሰጠ ሰው ደግሞ ሽልማት 25,000 ዶላር በጉርሻ መልክ በማዘጋጀት ነበር። ይኸው ሂደትም ግን እንደተጠበቀው ተስፋ ማምጣት አልቻለም። 30 ቀናት ማለፍ ነበረባቸው። ከአንድ ወር በኋላ ታዲያ አንዲት ሴት ለፖሊስ ደውላ ከ30 ቀን በፊት የተገደለችው ሳራን በተመለከተ የማውቀው ፍንጭ አለኝ ስትል ለፖሊስ መረጃ ሰጠች። ይቺ ሴት አሳልፋ የሰጠችው የገዛ ወንድሟን ነው። ተጠርጣሪ ሆኖ አሁን በዚች ሴትም ተላልፎ ለፖሊስ ጥቆማ የተሰጠበት ሰው ከርትስ ሮዌር ይባላል። ግድያው በተፈጸመበት ቀን ቤት ሲገባ በደም ተጨማልቆ ያየችው እህቱ ይህንኑ ፍንጭ ነበር ለፖሊስ መስጠቷን ተከትሎ ፖሊስ ከርትስ ሮዌርን በቁጥጥር ስር ያደረገው። ከርትስ ሮዌር ቀድሞም በአደንዛዥ እጽ ወንጀሎች ሳቢያ በእስር ቤት በርካታ ዓመታትን ያሳለፈ ሰው ነው። በፖሊሶች ተይዞ ምርመራ ሲደረግበትም ብዙም ሳያወላውል ነበር በእርግጥም ሳራን በሽጉጥ መትቶ እንደገደላት ተናዞ የተዳፈነ በሚመስለው የምርመራ ሂደት ላይ የብርሃን ጭረትን መለኮስ የቻለው። ነገር ግን ሽጉጡን ተኩሼ ሳራን የገደልኳት ኤዲ ሎረንስ የተባለ ሰው 5000 ዶላር ከፍሎኝ ነው ሲል በእርግጥም እሱ ከሟች ሳራ ጋር የሚያገናኘውን ምክንያት እንደሌለና ነገር ግን ለ5000 ዶላር ሲል እንደገደላትም ተናዘዘ። ፖሊስ ኤዲ ሎረንስን ማለትም ለከርትስ 5000 ዶላር ከፍሏል የተባለውን ግለሰብ በዛው ቀን በቁጥጥር ስር ቢያደርጉትም ነገር ግን ኤዲ ስለ ጉዳዩ የሚያውቀው ነገር እንደሌለ በተደጋጋሚ በመግለጹ ሳቢያ ምንም ማድረግ አልተቻለም ነበር። በዚህ መካከል ግን የኤዲ ሎረንስን የቀድሞ የጀርባ ታሪክ ማጥናት ሲጀምሩ ኤዲ ከዚህ ቀደም በአንድ ወንጀል በተከሰሰበት አጋጣሚ የጥብቅና አገልግሎት የሰጠው የሟች ሳራ ባል ፍሬድ እንደሆነ ደረሱበት። በሁለቱ መካከል የሚገናኙ ነጥቦች ላይ የደረሱት መርማሪዎችም ታዲያ የሟች ሳራ ባል ፍሬድ ሚስቱን ከመግደሉ በፊት ያከናወናቸው ነገሮች ምን እንደሚመስሉ ተራ በተራ እየተመለከቱ ሲቀጥሉም ሌላ ጠቋሚ ነገር ላይ መድረስ ቻሉ። ሟች ሳራ ከመገደሏ በፊት ፍሬድ ለሚስቱ ሳራ ከሶስት የህይወት ኢንሹራንስ ኩባንያዎች በጥቅሉ የ1.3 ሚሊዮን ዶላር የገንዘብ ዋስትና የህይወት ኢንሹራንስ ገዝቶላታል። ይህ ጥርጣሬ እያየለ ሲመጣም ፍሬድ ሚስቱን ለመግደል በቂ ምክንያት እንዳለው በማሰብ በትክክል ፍርድ ሊያሰጥበት የሚችለውን ማስረጃም ማነፍነፋቸውን ቀጥለው ነበር መርማሪዎች። በፍሬድ ላይ ተጨባጭ መረጃ የመፈለግ ሂደቱ ሲቀጥልም በአንድ አጋጣሚ ፍሬድ ጋዜጣዊ መግለጫ ሊሰጥ ከጋዜጠኞች ፊት ቀረበ። እኔ በሚስቴ ግድያ ላይ የለሁበትም እያለም ራሱን ነፃ ለማውጣት በአደባባይ መናዘዙን ቀጠለ። ይሁን እንጂ ባሰበው መልኩ ከተጠያቂነት አልሸሸም ነበር። የዚህ ምክንያት ደግሞ ቀድሞም በፖሊስ ቁጥጥር ስር የነበረው ኤዲ ሎረንስ የተባለው ግለሰብ ለመተባበር ፈቃደኛ በመሆኑ ምክንያት ነው። ቀድሞ 5000 ዶላር ከፍሏል የሚባለው ኤዲ ሎረንስ ለመተባበር ፈቃደኛ ባለመሆኑ ምክንያት ተዳፍኖ ወይም ተስፋ አስቆራጭ መስሎ የነበረው የምርመራ ሂደት አሁን ግለሰቡ ለመተባበር ፈቃደኛ መሆኑን ተከትሎ የበለጠ ጉልበትን ያገኘው የምርመራ ሂደትም ቀጠለ። ኤዲ ሎረንስ ከመርማሪዎቹ ጋር ባደረገው ስምምነት ቃሉን ለመርማሪዎቹ መናዘዝ ሲጀምርም የሟች ባል ጠበቃው ፍሬድ ሚስቱን እንዲገልለት ገንዘብ ከፍሎ እንደቀጠረውና እሱም ይኸው ወንጀል እንዲፈጸም ከርትስ ሮውን እየተባለ የሚጠራውን ግለሰብ 5000 ዶላር ከፍሎ እንደቀጠረው ለመርማሪዎች ቃሉን ሰጠ። መርማሪዎች አሁን የሚፈልጉትን ማስረጃ አግኝተዋልና ፍሬድ በልጆቹ ላይ ጉዳት ከማድረሱ በፊት በመኖሪያ ቤቱ ውስጥ በቁጥጥር ስር ማድረግ ነበረባቸው። ያደረጉትም ይህንኑ ነው። በመኖሪያ ቤቱ ፍሬድን በቁጥጥር ስር አድርገው ወደ ምርመራ ጣቢያቸው ወሰዱት። በሟች ሳራ የግድያ ወንጀል ቀጥተኛ ተሳትፎ ያላቸው ሶስቱ ግለሰቦች ማለትም የሟች ባለቤትና የወንጀለኞች ጠበቃ የሆነው ፍሬድ፣ ፍሬድ የቀጠረው ኤዲ ሎረንስ እና እንዲሁም ደግሞ ኤዲ 5000 ዶላር ከፍሎ ሽጉጡን እንዲተኩስ ያደረገው ከርትስ ሮወር ተራ በተራ የፍርድ ሂደታቸው ተጀመረ። February 27 1995 እንደ አውሮፓውያን አቆጣጠር ሳራን በጥይት ተኩሶ የገደለው ከርትስ ሮዌር ፍርዱን ለመቀበል በፍርድ ወንበር ላይ ሲቆም አይኖቹ እያየ በሽጉጥ ስትገደል ያየው ዛሬ 8 ዓመት የሞላው ሪኪ ምስክር ሆኖ ያየውን ሊናገር በፍርድ ቤቱ ተሰየመ። እምባ እየተናነቀው ስለ አሰቃቂው ግድያም ቃሉን ሰጠ። ፍርድ ቤቱም 5000 ዶላር ተከፍሎት ሽጉጡን ተኩሶ በሳራ ላይ ግድያውን በፈጸመው ከርትስ ሮወር ላይ ምህረት የለሽ የዕድሜ ልክ እስራት ፍርድን የመጨረሻው ውሳኔ አደረገ። ከዚህ ፍርድ ከ2 ዓመት በኋላ ደግሞ የሚስቱ ግድያ ዋና አቀናባሪ፣ ለወንጀለኞች ጠበቃ ሆኖ የሚያገለግለው፣ አልገደልኳትም እያለ በጋዜጣዊ መግለጫ በየአደባባዩ ይናገር የነበረው ፍሬድ እንዲሁም የግድያው አሰናሳይና ተባባሪ ኤዲ ሎረንስ ለፍርድ ቀረቡ። ፍርድ ቤቱም ሁለቱንም በተመሳሳይ የዕድሜ ልክ እስራት ፍርድን አከናነባቸው።